ቤተክርስቲያን አትሳሳትም። ግለሰብ አይደለም እያነሳን ያለ ነው። አባ ገሌ ዲያቆን ገሌ አይደለም እያልን ያለ። ትበላላችሁ አትጠግቡም ይላል። እግዚአብሔር ከዚህ ሀገር ካወጣህን፣ ከባቢሎን ግዛት ነፃ ካወጣህን ቤትህን እንሰራለን። ህንፃው ሰው ህንፃ ስላሴ እየፈረሰ ህንፃ ስም እንሰራለን። ስራ በተቀጠርን በወሩ ግን ቤተክርስቲያን የለም። እኛ እኮ እንደዚህ ነን። በቃ እኮ ዝምታችን በጣም ብዛቱ፣ የጥፋታችን ጥግ በጣም ብዛቱ፣ ምን አገባኝ ቸልተኝነት። በቅዳሴው እንዲሳተፉ አናደርግም። በጉባኤ እንዲሳተፉ አናደርግም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቤ ብሉይ ወሐዲስ ቆሞስ አባ ጸጋ ዘአብ፣ የጉባኤ መምህር፣ የእኛም መምህር፣ የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ እዚህ የተሰበሰባችሁ መዝሙራችሁን ያስመረቃችሁ እህቶቻችንና ወንድማችን በዚህ ያላችሁ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን ስሙን እንድናመሰግን የፈቀደልን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። ትንቢተ ሐጌ ምዕራፍ 2 ቁጥር 9 ላይ እስቲ ሁላችሁም በሉ፣ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። ስለ ቃሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመግቢያ እንዲሆነን ትንቢተ ሐጌ ምዕራፍ 1 ቁጥር 1 ጀምረን እስከ ቁጥር 10 ስታነቡት ነቢዩ ሐጌ በዚህ ዘመን እንዳለን ለኛ እንደሚጽፈው አይነት መልእክት ታነባላችሁ። እኛን ነው በቀጥታ የሚመለከተው፣ እንዴት አይቶን ነው እንድንል ማለት ነው። ይሄ እኮ እንደው በቃ የሩቅ ዘመን እዛ እስራኤል ዘስጋን ሳይሆን እኛን እስራኤል ዘነፍስ እንዴት አድርጎን አሁን ያየን የሚል። እስቲ ገጸ ንባቡን አንብበው። የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁ በመንገዳችሁ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ። በላችሁ፣ ነገር ግን አልጠገባችሁ። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዝ የተቀበለ ሰው በቀዳዳ ከረጢት ያደረገ ዘንድ ደሞዙን ተቀበለ ይላል። አይገርምም ቃል? በላችሁ፣ አልጠገባችሁ፣ ጠጣችሁ፣ አልረካችሁ፣ ለበሳችሁ፣ አልሞቃችሁ፣ ደሞዝ ተቀበላችሁ፣ ነገር ግን በቀዳዳ ቀዳዳ በሆነ ከረጢት ላይ ደሞዙን የሚቀበል ሰው መሰላችሁ። ይሄ ዘመን አይመስል? ደሞዜ እኮ አልደርሳለኝ። የብዙዎቻችን ቃል በቃል ለዘ ደሞዝ ተቀበላችሁ ይልና በቀዳዳ ከረጢት ላይ እንደተያዘ ሆነባችሁ። እግዚአብሔር ከዚህ ዘመን ሁላችንም ይጠብቀን። እንግዲህ ገጸ ንባቡ የሚናገር ይሄንን ካለፍን በኋላ ነው ቅድም ያነበብነውን የዚህ ቤት ክብር ከኋለኛው ከሚመጣው እንደሚያንስና የኋለኛው ቤት ክብር የተባለችው ቤተክርስቲያን እንዴት ከኦሪት እንደምትበልጥ ለማሳየት ገለጸ። ለምንድን ነው ይህን ርዕስ ዛሬ የመረጥነው? ዛሬ ቤተክርስቲያናችን ስርዓት ታኅሳስ 20 ነቢዩ ሐጌ ያረፈበት ዕለት ነው ዛሬ። ለዛ ነው ከትንቢተ ሐጌ ጠቅሰን የምንማማረው። ሐጌ የስሙ ትርጉም መልአከ እግዚአብሔር፣ በዓል ማለት ነው። ሐጌ ማለት የስሙ ትርጉም። ሐጌ በብሉይ ኪዳን ከነበሩት ነቢያት አንዱ ሲሆን ዛሬ በ70 ዓመቱ ነው ያረፈው። እስራኤላውያን በባቢሎን በፋርስ 70 ዘመን ሲገዙ እግዚአብሔር
ከዚህ ሀገር ካወጣህን፣ ከባቢሎን ግዛት ነፃ ካወጣህን ቤትህን እንሰራለን፣ ቤተ መቅደስን እንሰራለን ብለው ተሳሉ። እነማን የተሳሉት? እስራኤላውያን። ይሄ ሁሉ መከራ የመጣብን፣ ይሄ ሁሉ ችግር የመጣብን ቤተ መቅደስን ስላልሰራን ነው። ቤተ መቅደስ ስለፈረሰ ነው። ከዚህ ባርነት አውጣን እንጂ ቤትን እንሰራለን። ይህንን ብለው የሚሳሉት እነማን ናቸው? እስራኤላውያን። የት እያሉ? በባቢሎን ግዛት እያሉ። ብዙ ጊዜ እኛ አይታችሁ ከሆነ ችኩሎች ነን ለስለት። ስራ ስናጣ ቤተክርስቲያን ነው የምንንከባለለው። እየየ ስንል እኛ በጣም መያዣ ነው የምናጣው። ጭንቀታችን በጣም ጥልቅ ነው። ስራ በተቀጠርን በወሩ ግን ቤተክርስቲያን የለንም። ብዙዎቻችን እንደዛ እኔ ስራውን ልቀጠር እንጂ ድንግል ማርያም እኔ ማድረግልሽን ነው ማቆላል ረስተነዋል እኮ። ብዙዎቻችን ህይወታችን እንደዛ ነው። እየለበስን ነው ግን አይሞቀንም። እንበላለን ግን አንጠግብም። እንደዛ የሌለው ቃል ቤት ገብታችሁ ተመልከቱ። ትበላላችሁ አትጠግቡም ይላል። ትጠጣላችሁ አትረኩም። ትለብሳላችሁ አይሞቃችሁም። ደሞዝ ትቀበላላችሁ ግን በቀዳዳ ከረጢት ላይ የተቀበለን ሰው መሳይ እየፈሰሰ አለቀባችሁ። ይህ የሆነባችሁ ልንገራችሁ እግዚአብሔር አምላክ ቃል በቃል ቤቴ ፈርሶ እናንተ ግን ባጌጠ ቤት ትኖራላችሁ፣ በተንቆጠቆጠ ቤት ትኖራላችሁ። ቤተ መቅደሴ ፈርሶ ብዙዎቻችን እንደዛ ነው። ቤተ ክርስቲያን እንደምታውቁት ሶስት ትርጉም ነው ያለው። እያንዳንዱ ክርስቲያን ቤተክርስቲያን ይባላል። የክርስቲያኖች ህብረት ቤተክርስቲያን ይባላል። ህንፃ ቤተክርስቲያን ቤተክርስቲያን ይባላል። ዛሬም እግዚአብሔር እንደዛ ነው የሚለን። ብዙዎቻችን ስለምንበላው በጣም እንጨነቃለን። ለበዓል ቀን ስለምንለብሰው ልብስ በጣም ነው የምንጨነቀው። ከፊት ለፊታችን የሚመጣውን ገና እንዴት ነው ማከብረው ብለን ቤታችን ስለሚገቡ ስጋዎች በጣም እንጨነቃለን። የእግዚአብሔር ቤት ግን ፈርሷል። ህንፃ ቤተ ክርስቲያን የሆነው ህንፃው ብቻ ሳይሆን ህንፃ ሥላሴ የሆነው ሰውም ፈርሷል፣ በክህደት ፈርሷል። አንተ ግን በአማረ ቤት ትኖራለህ። ህንፃ ሥላሴ የሆነው የሚሰብካቸው መምህር አጥተው የሚያገለግላቸው አጥተው ወደ ኑፋቄ ሄደው ፈርሷል ሰው። አንተ ግን በአማረ ቤት እየኖርክ ነው። አስራት በኩራት እንኳን ታማኝ አይደለም። እጅግ በጣም ደካሞች ነን። አንተ በጣም ያማረ ልብስ ለብሰሃል፣ እዛ ጋ ግን ልብሰ ተክህኖ የለም። አንተ ግን ያማረ ውሃ እየጠጣህ ነው ያለው፣ እዛ ጋ ግን ካህናት የሚመገቡት ነገር የለም። ቃሉ የሚናገረው ይሄንን። ልክ እስራኤላውያን ይህን ስለት ተስለው 70 ዓመት ተገዝተው ከዚህ ሀገር አውጣን እንጂ ነው ያሉት። ከባቢሎን ግዛት ነፃ አውጣን እንጂ ቤትን እንሰራለን አሉ። በጣም የሚገርማችሁ 70 ዘመን አለቀና ከባርነት ወጡ። ሲወጡ ቆይ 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 ጊዜው አሁን አይደለም አሉ። ከዛ የራሳቸውን ቤት መስራት ጀመሩ። ቢጠብቅ እግዚአብሔር ቢጠብቅ አይሰሩም ቤቱ። እነሱ ለካ በፎቅ ላይ ፎቅ በቤት ላይ ቤት ይገነባል። እኛ እንደዛ የምንጨነቅ መንፈሳዊ እድገት የሚባል ነገር ምንም የለንም። በልብስ ላይ ልብስ፣ በሻንጣ ላይ ሻንጣ፣ በቤት ላይ ቤት ግን እንገዛለን። የእግዚአብሔር ቤት ግን ፈርሷል። በኑፋቄ ፈርሷል። በክህደት ፈርሷል። በፍልስፍና ፈርሷል። ወንድምህ የፍልስፍና መጽሐፍቶችን እያነበበ በዘፈን በኃጢአት ፈርሷል። አንተ ግን በአማረ ቤት ትኖራለህ። ምን አገባኝ እኔ እያልክ ነው ያለው። እግዚአብሔር እያንዳንዷ ለሚፈርስ ቤተ መቅደስ የሚጠይቀን ታውቃላችሁ? ይጠይቀናል። በጓደኛ መጥፋትም ይጠይቀናል። አላነበባችሁም? ትንቢተ ሕዝቅኤል ላይ ምንድን ነው የሚለው? ባልንጀራ ኃጢአትን ቢሰራ ሞትን ይሞታል፣ የደሙን ዋጋ የምቀበለው ግን ካንተ ነው። ባልንጀራ ግን ኃጢአትን ሰርቶ አንተ መክረው እምቢየው ቢል ግን እሱ ሞትን ይሞታል፣ አንተ ግን ከደሙ ነፃ ነህ። መክረዋላ። ምን አገባኝ አይሰራም። እንኳን በእግዚአብሔር ዘንድ በሕግም አይፈቀድም። ታውቃላችሁ፣ አጠገባችን አንድ ሰው ቁጭ ብሎ መርዝ ቢጠጣ እኮ አንታሰርም? ምን አገባኝ እኔ በእጁ ሊጠጣ ይባላል። የምድሩ ጌታ እንዲህ ከጠየቀን የሰማዩ ጌታ ሊጠይቀን ነው። እያወቅሽ ወደ ክህደት ቤት እየሄደች እንደሆነ እያወቅሽ፣ ዘፈን እየሰማ እንደሆነ እያወቅ፣ ፍልስፍና መጽሐፍቶቹን እያነበበ ከቅዳሴ እየራቀ እንደሆነ እያወቅ ዝም ብለዋል። ስለዚህ ትበላለህ፣ አትጠግብም፣ ትጠጫለሽ፣ አትረኪም፣ ትለብሳላችሁ፣ አይሞቃችሁ፣ ደሞዛችሁ ቀዳዳ ከረጢት ላይ እንደተፈሰሰ እየፈሰሰ ያልቅባችሁ፣ ከወር ወር አይደርስላችሁም ማለት ከዚህ መቅሰፍት እግዚአብሔር አምላክ ይሰውረን። በእውነት በጣም ከባድ አለ። በደንብ ነገር ያዟቸው። እነዚህ ትበላላችሁ አትጠግቡም፣ አንድ፣ ትጠጣላችሁ አትረኩም፣ ሁለት፣ ትለብሳላችሁ አይሞቃችሁም፣ ሶስት፣ ደሞዝ ትቀበላላችሁ በቀዳዳ ከረጢት ላይ ተቀበላችሁ ነው። በቃ በቀዳዳ ኪስ ላይ እየፈሰሰ ያልቅባችሁ። አላያችሁ? ከመያዙ የሚጠፋው ነገር ይቀድማል። መተርጉማንም እንደዛ ይላሉ። የዚህ ዓለም ገንዘብ ከመያዙ መጥፋቱ ይላል። ይያዛል፣ ይጠፋል። ወንድማችን የጠፋ ዝምን ያልነው፣ እህትሽ የጠፋች ዝምን ያልሽው፣ ትበያለሽ አትጠግቢም። ምክንያቱ ገብቷቸዋል ክርስቲያኖች። እየፈረሰ ነው፣ ቤቴን አልሰራችሁም ነው እግዚአብሔር አምላክ እያለ ያለው። ስለተስላችሁ ነበረ ከዚህ ባርነት አውጣን እንጂ ቤተ መቅደስን እንሰራለን ብላችሁ ነበር እስራኤላውያን። 70 ዘመን ባርነቱ አልቆ ስመልሳችሁ ግን የራሳችሁ መስራት ጀመራችሁ። የኔን ቤት ረሳችሁት። እውነት ነው፣ የረሳናችሁ ብዙ ሰዎች የሉ፣ የተረሱ ህንፃ ስላሴዎች የሉ፣ ብዙ የተዘነጉ ነፍሳቶች የሉም። ዛሬ ብታመጣው እኮ ዛሬ እሑድ ስታስቀድስ እኮ ከእንቅልፍ እኮ የምታነቀው አንድ እህት እኮ አንድ ወንድም እኮ ነበረሽ። ዝም ብለው ግን መጣ። በምንፍቅና በክህደት በዓለም አይነት ግን ፈርሷል። ስለዚህ ትበላለህ አትጠግባት መስሎ ነው። ግን አንተ ምን አጎደሉ? ምን ቤታቸውን እኮ ነው የሰሩት። እንደውም ይላል መጽሐፍ ቅዱስ ስታነቡት በአማረና በጣም በጌጠ ነገር ትሰራላችሁ። አሁን ለጊዜው ለህንፃው ነው የሚያወራው። ለዚህ ነው ቅድም ትንቢተ ሐጌ ምዕራፍ 2 ቁጥር 9 ላይ ምንድን ነው ያነበብኩላችሁ? ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። ምን ማለት ነው? የፊተኛው የሰለሞን ቤተ መቅደስ መስዋዕተ ኦሪት ነው የሚሰዋበት። አሁን ያለው እኛ ቤተክርስቲያን እንደሚሰዋበት ስጋ ወደሙ። ከፊተኛው ከኦሪት ይልቅ ሕገ ኦሪት ሕገ ወንጌል ያለባት መስዋዕተ ወንጌል የሚሰዋባት ቤተ መቅደስ ትከብራለች። ከህንፃ ቤተክርስቲያን ይልቅ ህንፃ ሰብ ይቀድማል። ዮሐንስ አፈወርቅ እንደዛ ላይ ያለው ህንፃ ስላሴ እየፈረሰ ምን ህንፃ ትሰራለህ እኮ ነው። ይሄ ይበልጣላ። ቤተ መቅደስ ብንሰራ፣ የልማት ስራዎችን ብንሰራ፣ ለቤተ መቅደስ ገቢዎች እንዳለ ብንሰራ መጀመሪያ ምን ሲኖር ነው? ሰው ሲኖር አይደል? ኦርቶዶክስ አለ የሚያዋጣው ህንፃው ሰው ህንፃ ስላሴ እየፈረሰ ህንፃ ሰብ ምን ትሰራለህ? ከህንፃ ስላሴና ከህንፃ ቤተክርስቲያን እኮ የሚቀድመው እኮ መጀመሪያ ህንፃ ስላሴ ነው። እሱ እየፈረሰ ነው በክህደት፣ እሱ በጥርጥር እየፈረሰ ነው። አንተ ግን ዝም ብለህ ግን ቆሞ እየሄደ ነው። ስለዚህ ትበላለህ አትጠግቡም፣ ትጠጣላችሁ አትረኩም፣ ደሞዝ ትቀበላላችሁ ይፈሳል። በቸርነቱ እግዚአብሔር አምላክ ሁላችን ቢታደገን በእውነቱ ይሄ ቤት ምን ያክል ደቂቅ እንደሚያስፈልግ ታውቃላችሁ ክርስቲያኖች? ብዙዎቻችን ህይወታችን የምናገባኝ እንደሆነ ታውቃላችሁ። ይህንን በሐዲስ ኪዳን ስናጸዳው ብርሃነ ዓለም ቅዱስ ጳውሎስ ሐራሴ ወንጌል የተባለው በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ብዘገይ ግን ይላል፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። በምን ብላለ? ብዘገይ ቤት መኖር አለ በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ እጽፍልሃለሁ ካለ በኋላ ቤቱም ይላል የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው። የምን አምድ ነው ይላል? የእውነት ምን አምድና መሰረት። ቤተክርስቲያን እንደዛ ናት። የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን። ለዛ ነው ቤተክርስቲያን ፍጽምት ናት የምንለው። ቤተክርስቲያን አትሳሳትም። ግለሰብ አይደለም እያነሳን ያለ ነው። አባ ገሌ ዲያቆን ገሌ አይደለም እያልን ያለው ቤተክርስቲያን ፍጽምት ናት። ለምን? ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ስለሆነ ለሚፈርሰው ህንፃ እንጠየቃለን። ስንት ህንፃ ስላሴ ፈርሷል? ዞር ብላችሁ እስቲ አስቡ ክርስቲያኖች። አንቺ ብታናግሪያት ኖሮ፣ ብትመክሪያት ኖሮ፣ ወደ ንስሐ አባት ብታቀርቢያት፣ ወደ መምህራን የምትመለስ አልነበረች? አንተ ብትመክረው የሚመለስ ወንድም የለብን? በአንተ ስንፍና በአንተ ክትትል ማነስ ወደ ምንፍቅና የገባ ሰው የለም? ትበላላችሁ አትጠግቡም ማለት፣ ትጠጣላችሁ አትረኩም። ያማረ ልብስ ትለብሳላችሁ አይሞቃችሁም። እየለበሱ እኮ ነው የሚገርማችሁ። አያሳጣም እኮ ልብሱ፣ ምግቡን እኮ አያሳጣም። እርካታ ግን የለውም፣ በረከት ግን የለውም። ከዚህ ሰውረን በእውነት ባዶ መሆን ታውቃላችሁ። አለ ብር እኮ ነገር ግን አትረካም። ሁሌ ህይወት የስጋት ህይወት ነው። ሐጌ በነገራችን ላይ ሐጌ ነብዩ ሐጌ ሚልኪያስና ዘካርያስ ከሚጠት በኋላ እስራኤላውያን ከተመለሱ በኋላ የተነሱት ነቢያት ናቸው። ከደቂቀ ነቢያት መካከል እነዚህ ናቸው።
ሚጠት ማለት እስራኤላውያን ከባርነት ከተመለሱ በኋላ እዛ ባርነት ላይ ያሉ የተሳሉ ስዕለት ደግሞ የሚገርም ከዚህ አውጣን እንጂ ነው ያሉት። መጀመሪያ እስራኤል ስንመለስ ከዚህ ከባርነት ከግዞት ስንወጣ ከ70 ዘመን ባርነት በኋላ ስንመለስ የምንሰራው የመጀመሪያው ስራችን ቤተክርስቲያን መስራት ነው፣ መቅደስን መስራት ነው። እነሱ ግን ረሱት። ከዛ ምን አሉ? ኢኮነ ጊዜሁ፣ አይ ጊዜው አሁን አይደለም፣ መጀመሪያ ቤታችን እንስራና ህንጻችን አስተምረን የኛ ቤት መጀመሪያ ይመርና ከዛ ቤተ መቅደስ እንሰራለን። ከዛ እግዚአብሔር አምላክ ማንን ላከ? ነብዩ ሐጌን ላከ። የትኛው ይቀድማል ክርስቲያኖች? የእግዚአብሔር ይቀድማል፣ የኛ ይቀድማል? በወንጌል እንደዛ ለሚል መጀመሪያ መንግስቱና ጽድቁን ሌላው ነገርስ እኛ ምን አደረግን? ዘበራረቀ። መጀመሪያ አምጣና ከዛ ነው ቤተ መቅደስ መስራት። እኛ እንደዛ ነው፣ ብልጦች ነን እኛ። የሚቀድመው ህንፃ መስራት ነው። ይሄ ዝማሬ በነገራችን ላይ ይሄ አካል በዘፈን እየፈረሰ ላለ ትውልድ በዝማሬ መገንባት፣ በዓለማዊነት እየሰነፈ ላለ ትውልድ በመንፈሳዊነት መገንባት፣ በፍልስፍናና በዓለማዊ በነገረ ዘርቅ እየጠፋ ያለውን በቃለ እግዚአብሔር መገንባት። ደስ ያለው ቢኖር ምንድን ነው የሚለው? ይዘምር። እኛ ግን ዛሬ ደስ ይለን የት እንደምንውል እናውቀዋለን። በዓለም በጭፈራ በዘፈን በኃጢአት ወድቀን ስለታቸውን ረሱት፣ ዘነጉት። አረ ተመልሰናል እኮ ወደ ሀገራችን፣ እስራኤልን እኮ ገብተናል፣ ከባርነት ወጥተናል ቢሉ ነገር ግን ቤተ መቅደስ ሊሰሩ ግን አልቻሉም። እነሱ በተንቆጠቆጠ ቤት ይኖራሉ። ልብሳቸው በጣም ነው የሚያምረው፣ ገጽታቸው በጣም ያምራል። የሚበሉት ምግብ በጣም ያማረ ነው። ቤታቸው ግንባታው በጣም ያምራል። በረከት ግን የለውም። የእኛን ሀገር አሁን ኑሮ አይመስልም? የእኛን ህይወት አይመስልም? አሁን እስቲ አስቡት። ለምትለብሱ ልብስ እንዴት ነው የምትጨነቁት? ለምንለብሰው ልብስ እንዴት ነው የምንጨነቀው? እስቲ ውስጥ ያለ ሰው አትጨነቁም? በጣም ይሄስ ልብስ እኮ እኔ እጅ ላይ እኮ በዛብኝ የምንል ሰዎች የለን? ይሄን ጫማ ሳልቀይረው፣ ይሄን ልብስ ሳልቀይረው፣ ይሄን ነገር ሳልቀይረው ስንት ነገር የምንጨነቀው። ቤት የሚያስጨንቀን ሰዎች የለን? በዓል ሲመጣ ቀለም ለመቀየር የምንቸኩል፣ ቲቪውን ለመቀየር፣ ሶፋውን ለመቀየር፣ ቤታችን ለማሽቆጥቆጥ መጥፎ ነው እኮ አይደለም። የእግዚአብሔር ቤተክርስቲያን ግን ፈርሷል። አጠገብ ያለው ባልንጀራ ግን በኃጢአት በበደል በርኩሰት ግን ፈርሷል። አንተ ግን ዝም ነው ያልከው። ቤቱ ግን ምንድን ነው? የእውነት አምላክ መሰረት። የዚህ ቤተክርስቲያን አካል ከመሆን ተቆርጧል። ሲሆን እኮ ያለውን መጠበቅ የጠፋው መመለስ ነበረብህ። ብዙዎቻችን እንደዛ ነው። ሰዎችን አስተምሮ መመለስ የሰባኪያን የቤት ስራ ያደረግን። እንደው አንዳንዶቻችን ወደ ላይ እንጠቁምና ጳጳሳቶቹ ምን ይሰራሉ? እኛ መች ሰራ ነው? አንተ እኮ ትችል ነበረ። ቅዳሴ ስትመጣ ና እንሂድ ማለት እኮ ትችል ነበር። ጉባኤ ስትማር እኮ ነይ እንሂድ እኮ ማለት ትችል ነበር። አንቺ በእኛ እንክብካቤ ማነስ ብቻ ያንን ሰው ባለመከታተላችን አይናችን እያየ እገሌ እኮ ክር በጠሰ ነበረ። ስለዚህ እግዚአብሔር አምላክ ምን ያደርጋል? የደሙን ዋጋ የሚቀበለው ካንተ ነው። ይሄ የብሉይ ነው። በሐዲስ ደግሞ ከፊተኛው ይልቅ የኋለኛው ቤተ መቅደስ ክብር ይበልጣል። ያኛው መስዋዕት ኦሪት የሚሰዋበት ነው። አሁን መስዋዕት ወንጌል ያለበት ነው። አሁን ያለው የሐዲስ ኪዳን ክርስቲያን ክርስቶስ ስጋውን የቆረሰ ደሙን ያፈሰሰበት ነው። በእያንዳንዷ ነፍስ እንጠየቃለን። ይህን እንድታውቁ ክርስቲያኖች፣ ባጠፋናቸው ነፍሶች ቁጥር ልክ እንጠየቃለን። ፈተና ነው። አሁን እናውቃለን። ያለነው ዓለም ውስጥ ነው፣ ይታወቃል። ከኔና ከእናንተ የሚጠበቀው ነገር ባለማድረጋችን ምክንያት ዘፈን እየሰማ ላለ ሰው እንካስቴን መዝሙር ባለማለታችን፣ በጭንቀት ለተራቆጠ ሰው ቃለ እግዚአብሔርን ባለመስጠታችን ምክንያት እንበላል ትበላላችሁ አትጠግቡም። እንደውም ይገርማል። ቃል በቃል ደሞዝ ትቀበላላችሁ፣ ግን በቀዳዳ ከረጢት ላይ ነው ያስቀመጡት። ከረጢት ታውቃላችሁ፣ ቀዳዳ ሲሆን የፍሰ ይላል። ገና ቤት ዛድረው ይሄኔ እኮ የዚህ ወር ደሞዝ እዚህ ጋር አስገባታለሁ፣ እዚህ ጋር አስገባታለሁ፣ እዚህ ጋር ገና ስንቀበለው አልቋል። ቃል በቃል እንደዛ ይላል መጽሐፍ ቅዱስ። ደሞዝ ትቀበላላችሁ፣ ዳሩ ግን በቀዳዳ ከረጢት ላይ እንዳስቀመጣችሁ ነው ያልቃል። ለምን ይላል? የእኔ ቤት በርሶ እናንተ ግን ባጌጠ ቤት ላይ ትኖራላችሁ። ውጫችን እኮ ያምራል፣ ልብሳችን እኮ ያምራል፣ ምን በላው ምግብ የምንጠደቁት ነቂ በጣም ይገርማል እኮ። እዛ ጋር ግን ፈርሷል። ሰው የሚያክል ያውም ደግሞ ክርስቶስ ስጋውን የቆረሰለት የፊተኛው አያችሁ፣ የኋለኛው ቤተ መቅደስ ከፊተኛው ይበልጣል። ያ መስዋዕተ ኦሪት የሚሰዋበት አሁን መስዋዕተ ወንጌል ነው።
ያኛው የሚያልፍ መስዋዕት ነው፣ ይሄ የማያልፍ ነው። ይህ ጊዜያዊ ነበረ፣ ይሄ ዘላለማዊ ነው። ይህ ምሳሌ ነው፣ ይሄ ስጋው ደግሞ ግን አማናዊ ነው። ያኛው መንግስተ ሰማያት አላስገባም ነበር፣ ይሄ ግን መንግስተ ሰማያት ያስገባል። ያ ጊዜ ክርስቶስ በስጋ ያልተገለጠበት ነው፣ ይሄ ግን በስጋ የተገለጠበት ነው። የኋለኛው ቤተ መቅደስ ከፊተኛው ቤተ መቅደስ ይበልጣል። ከብሉይ የሐዲስ ክርስቲያን ይበልጣል። ከብሉይ ጸጋ የሐዲስ ጸጋ ይበልጣል። ስለዚህ ክርስቶስ የሞተለትን ሰው ባለማዳንህ ምክንያት፣ ባለመጠበቅሽ ምክንያት በዛው እጥፍ ትቀበላለች። የት እንገባ ይሆን? ፍርዳችን ብዛቱ። እኛ እኮ እንደዚህ ነን። በቃ እኮ ዝምታችን በጣም ብዛቱ፣ የጥፋታችን ጥግ በጣም ብዛቱ፣ ምን አገባኝ ቸልተኝነት ይላል መጽሐፍ ቅዱስ። የእግዚአብሔርን አገልግሎት በቸልታ የሚያደርግ የተረገመ ይሁን ይላል። በቸልታ ነው የምናደርገው። በቃ ቅዳሴ በቸልታ ነው የምናስቀድሰው፣ የምናገለግለው በቸልታ ነው፣ የምንሰብከው በቸልታ ነው፣ ቤተክርስቲያን የምንመጣው በቸልታ ነው፣ በስንፍና ነው። በቃ ለሚጠፋው ነፍስ ምንም አይገደንም። ስማቸውን ለማብጠልጠል ግን አንደኛ ነን። አረ ዛሬ ትኩስ ዜና አለን እንስማ እየተባባለን፣ እገሊት እኮ እንደዚህ ሆነች እያለን በዛ ሰው ነፍስ መጥፋት ግን አንድ አሻራ ግን አላሳረፍክም። ልጁ አካሄዱን እያወቅከው ነው። ወደ ሱስ እየገባ ነው። ወደ አልተገባ ህይወት እየገባች ነው። ዝምን ያልሻት፣ ዝምን ያልከው፣ ከአንተ የሚጠበቀው እንኳን ምክር አላደረክም። ስለዚህ ምን ትሆናለህ? ትበላለህ፣ አትጠግብም። ትጠጣለህ፣ አትረካም። ትለብሳለህ፣ አይሞቅም። ይሄን ህይወት የሚፈልግ ሰው አለ? የሚፈልግ አለ? ይሄን ህይወት እየተራቆተ መኖር የሚፈልግ ሰው አለ? አስባችሁታል? በጓደኛ ታጅቦ ብቸኛ እንደመሆን አይነት እርግማን አለ። አቤት የሱ ጓደኞች እኮ ብዛት ናቸው ተብሎ አንድ ግን የልብ አማካሪ የለውም። እንደዚህ መራቆት ታውቃላችሁ? አቤት የሱ ደሞዝ እኮ የሚቀመስ አይደለም፣ በረከት ግን የለም። የሱ ልብስ እኮ ቤቱን ቁም ሳጥን ሞልቶት ግን አይሞቀውም። እሷ ቤት እኮ የሚበላው ምግብ ብዛቱ የምታየው ግን አትጠግብም። ከዚህ መቅሰፍት እግዚአብሔር አምላክ ይሰውረን በእውነት። ከዚህ የሚመነጨው ከየት ነው? ለራሳችን ለባላችን ስታስቡ ክርስቲያኖች፣ ይሄ ዛሬ ሐጌ የተባለው ነቢይ ያረፈበት ዕለት ነው። ዛሬ ታኅሳስ 20 በ70 ዓመቱ በሰላምና በፍቅር እውነትን ነቢይነትን ተናግሮ እግዚአብሔር የሚገባውን ነገር ከእግዚአብሔር የተቀበለው ነገር አስተላልፎ እውነተኛ ታማኝ አገልጋይ አርፏል። ዛሬ በረከቱ በሁላችን ላይ ይደርብን። እኛ ዛሬ ከዚህ ነቢይ ምንድን ነው የምንማረው? ምን አስተላለፈላቸው መልእክቱን? ቤተ መቅደሱ እየፈረሰ ነው። ህንፃ ስላሴ እየፈረሰ ነው። ክርስቲያኖች፣ አንተ ጋር ጓደኛ አለ፣ ጎረቤት አለ፣ የአክስት ልጅ አጎት ልጅ አለሽ። ዛሬም በጥርጥር ያለ፣ ዛሬም በክደት ያለ፣ እኛ ብንጠራቸው ወደ መምህራን ብናቀርባቸው ሊመለሱ የሚችሉ ነፍሳት አሉ። እየፈረሱ ናቸው። ምንም አይመለከተንም። እኛ በቅዳሴው እንዲሳተፉ አናደርግም። በጉባኤ እንዲሳተፉ አናደርግም። ወደ ሰንበት ትምህርት ቤት ወደ ጉባኤ ቤት እንዲመጡ አናደርግም። ህንፃ ስላሴ እየፈረሰ ነው። በዚህ እግዚአብሔር አምላክ ይጠይቀናል። ይህንማ የሚገነባው ሞልቶ የለም። ህንፃውንማ እኮ ማንም ይገነባዋል። ካሻችን ብቻ የሚፈለገው ህንፃ ስላሴ ግን አለ። ለምን? የኋለኛው ቤተ መቅደስ ክብር ከፊተኛው ቤተ መቅደስ ክብር ይበልጣል። አሁን በተዋጀው ነፍስ ሰው ቁጥር ልክ እንጠየቃለን። አሁን በዳነው ሰው ቁጥር ልክ እንጠየቃለን። ይህ ሰው እኮ ጥቂት ነበር የሚጠበቅበት። ብትመክረው ቢመለስ መምህራንን ቢያገኝ ከንስሐ አባት ጋር ብታገናኛት ኖሮ ብታገናኘው ኖሮ ይሄ ትዳር እኮ አይፈርስም የሚባሉ አልነበሩ? በእኛ ዝምታ ምክንያት የፈረሰ ትዳር የለም። ምን አገባኝ ብለን ያጣላናቸው ሰዎች የለንም። እኛ ባለማስታረቃችን ምክንያት የተገዳደሉ ባልንጀሮች የሉ። እኛ ባለማስታረቃችን ምክንያት የፈረሰ ቤት የለም። ህንፃው ፈርሷል፣ አንተ ግን በአማረ ቤት ትኖራለህ። ወይ እገሌች እኮ ተፋታች፣ ወይ እገሌ እኮ እንደዚህ ፈረሰ ብለን እግዚአብሔር አምላክ ከዚህ ይጠብቀን ሁላችን። ታዲያ የእኛ ቤት የሚሞቅ ይመስላችኋል? በባልንጀራችን ጥፋት ዝም ብለን ነው እግዚአብሔር አምላክ ዝም የሚል ይመስላችኋል? ማይጠይቅ ይመስላችኋል? ማስታረቅ እየቻልሽ እያባላኸው እያናከስከው ቢሆን እንኳን ዝም ብትል እንኳን ቢያቅትህ ትዳሩ ማስታረቅ እየቻልክ እጮኝነቱ መጠገን እየቻልክ እናትና አባት ያለያየ ወንድምና እህት ያጋጨሽ ስንት ሰዎች አሉ። ትበላላችሁ አትጠግቡ። ህንፃው ፈርሷል።
ቤተሰብ እኮ ትንሿ ቤተክርስቲያን ናት። ቤተሰብ ታውቃላችሁ፣ ትዳር ማለት ትንሿ ቤተክርስቲያን ናት። ትንሿ ቤተክርስቲያን እየፈራች ዝም ያለን ሰዎች የለን። አረ የበኩልን ጥረት ላድርግ የትዳር እንዳይፈርስ ምን ሰዎች አለ። እነዚህ ወንድማማቾች እንዳይጣሉ እንዳይጋደሉ የሚጠበቅብኝን ላድርግ ያለን ሰዎች አለ። አረ እንሸምግላቸው ግዴታችን ነው። ህንፃው እንዳይፈርስ ብለን፣ ትንሿ ቤተክርስቲያን ትዳር እንዳትፈርስ ብለን፣ ትንሿ ቤተክርስቲያን እንዳትፈርስ የተጨነቀ ሰዎች አለ። ሀገራችን እንዳትፈርስ በምንጨነቅ ሰዎች አለ። እኛ በአማረ ቤት እንኖራለን፣ እኛ ግን በዘረኝነት ግን ፈርሷል። እዚህ ጋር እግዚአብሔር የሁላችን መጨረሻ ያሳምርልን። ከፊተኛው ይልቅ የኋለኛው ቤተ መቅደስ ክብር ይበልጣል። ስለዚህ ከፊተኛው መቅደስ ይልቅ የኋለኛው ቤተክርስቲያን፣ የሐዲስ ኪዳኗ ቤተክርስቲያን ከብሉያ ይልቅ ትበልጣለች። የሚጠበቅብን አድርገን ሰዎችንም መክረን እኛም ተመክረን 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር አምላክ ይፍቀድልን። እመሂ ስሕትኩ አንትሙ ለበመንፈስ አርትዕዎ፣ የሳትኩት ነገር ቢኖር እናንተ አባቶቼ አቃንታችሁ አስተምሩልኝ። ወስብሐት ለእግዚአብሔር።